በሐዋሳ ዩኒቨርሲቲ በዘንድሮ ዓመት ለገቡ ተማሪዎች የኤችአይቪ ኤድስ፣ የስርዓተ ጾታና የህይወት ክህሎት ስልጠናዎችን በማጣመር እንደ አንድ የትምህርት አይነት እየተሰጠ ይገኛል። በዩኒቨርሲቲው የሕክምና ሳይንስ ኮሌጅ መምህር የሆኑት ደሳለኝ ጸጋይም ትምህርቱ ለተማሪዎች ያለውን ጠቀሜታ ይገልጻሉ።
አስፈላጊውን የህይወት ክህሎት ተላብሰው ውጤታማ ዜጋ ሆነው እንዲወጡ ከማድረግ አኳያ ከፍተኛ ድርሻ አለው።
እኛም በትምህርት ገበታ ላይ ያገኘናቸውን ተማሪዎች አዲስ የተጀመረው የትምህርት አይነት ምን ያህል ጠቅሟቸዋል ስንል ጠይቀናቸዋል።
ከተለያየ አካባቢ ነው የምንሰበሰበው እዚህ ጋር እና ለተለያዩ ሱሶችም ይሁን አልባሌ ተግባራት ተጋላጭ እንሆናለን። አካባቢ ባሉ ነገሮችም ሊሆን ይችላል እና በእንደሱ አይነት ምክንያት ያለንን ከአካባቢው ጋር ያለንን interaction ኣችን ለማስተካከል ይረዳናል።
ከዚህ በፊት ስለ HIV ያለኝን እውቀት ከፍ ወዳለ ደረጃ እንዳሳድግ ረድቶኛል።
በሐዋሳ ዩኒቨርሲቲ የማህበረሰብ አገልግሎት ዳይሬክቶሬት ዳይሬክተር የሆኑት አቶ ዮሐንስ ዮና በማህበረሰቡ ዘንድ ስለ HIV ኤድስ ቫይረስ በቂ ግንዛቤ ከመፍጠርና የመከላከል ስራዎችን ከመስራት አኳያ ክፍተቶች እንደነበሩና በአሁኑ ወቅት ግን በትኩረት ዩኒቨርሲቲው እንደሚሰራ ይገልጻሉ።
ከዚህ በፊት የነበረው አንዳንድ ጊዜ ስራዎችን ጀምሮ ያዝ ለቀቅ የማድረግ ነገሮች አሉ። የአቅም ግንባታ ስልጠናዎችም ሆነ ማህበረሰቡንም የማንቃቱን ስራ ከፍተኛ ትኩረት ሰጥተን እንሰራለን ብለን እያሰብንና እየተዘጋጀን ያለን።
በአሁኑ ወቅት በሐዋሳ ዩኒቨርሲቲ በቴክኖሎጂ ኢንስቲትዩት ብቻ እየተሰጠ የሚገኘው የኤችአይቪ ኤድስ፣ የስነ ተዋልዶ ጤና፣ የስርዓተ ጾታና የህይወት ክህሎት ትምህርት ለሁሉም አዲስ ገቢ ተማሪዎች ተደራሽ እንደሚደረግ ዩኒቨርሲቲው ይገልጻል። ለኢቢሲ ለተጠናቀረው ዘገባ ነጻነት ወርቁ ሐዋሳ።